ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ከምሕረቱና ከቸርነቱ ከበጎነቱ የተነሳ እንደገና ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ጌታ በጣም እየረዳን ነው። ስለ አገልግሎት ትምህርት እየተማርን ነው። ጌታ የተመሰገነ ይሁን። ወደዚህ ምድር የመጣንበትን ዓላማ እየተነጋገርን ነው። ወገኖቼ ሆይ፣ ወደዚህ ምድር የመጣነው ለማግባት አይደለም፣ ለመውለድ አይደለም፣ ለመማር አይደለም፣ ዝም ብሎ ኖሮ ኖሮ ለመሄድ አይደለም። ወገኖቼ ሆይ፣ ሰው እንኳን ልጅ ሲወልድ በእቅድ በዓላማ ነው የሚወልደው። ወገኖች ሆይ፣ እግዚአብሔር ወደዚህ ምድር ሲያመጣን ወገኖች ሆይ አንደኛ እንድናመልከው ነው፣ ሁለተኛ እንድናገለግል ነው ብለን ዘጸአት ምዕራፍ 8ን አንብበናል። እንደገና ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ን አንብበን በዚያ መሰረት ነው እያገለገልን ያለ ነው። ምክንያቱም እዚህ ምድር ላይ የምንኖረው ለማገልገል ነው ስንል እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ፣ ካህናት ናችሁ ይላል። እኛ የእግዚአብሔር ካህናት ነን፣ አገልጋዮች ነን። ወገኖች ሆይ ማንም ምዕመን የሚባል የለም። ማንም የቤተ ክርስቲያን አባል የሚባል የለም። አካል እንጂ አባል የሚባል የለም። ሁሉ ካህን ነው፣ ሁሉ አገልጋይ ነው ብለናል። ሁሉ ጸጋ ተሰጥቶታል። ጸጋ ያልተሰጠው የለም። ያንን የተሰጠውን ጸጋ ግን አለመጠቀም፣ አለማገልገል ግን ያስጠይቀናል። ወገኖች ሆይ በመስሪያ ቤታችን የተሰጠንን ስራ አለመስራት እንደሚያስጠይቀን ሁሉ፣ የተለያዩ ደረጃዎች ቅጣቶች እንደሚኖሩ ሁሉ፣ መባረር እንደሚኖር ሁሉ ጌታ ስጦታ ሰጥቶናል። ኤፌሶን ምዕራፍ 4ም 5ም የሚናገረው እሱን ነው። ወደ ላይ ወጣ፣ ምርኮን ማረከ፣ ለሰው ሁሉ ስጦታን ሰጠ ይላል። ስጦታ ያልተሰጠው የለም። የአገልግሎት ጸጋ ያልተሰጠው የለም። በዚያ በተሰጠን ስጦታ ቦታችንን ፈልገን ማገልገል ያስፈልጋል። በገንዘብ ሊሆን ይችላል፣ በመደገፍ ሊሆን ይችላል፣ በማማከር ሊሆን ይችላል፣ በመዘመር ሊሆን ይችላል፣ ግጥም በመስጠት ሊሆን ይችላል። ልዩ ልዩ ጸጋዎች አሉ። መጽሐፍ ቅዱስ እልፍ አድርጎ አስቀምጧቸዋል። ሁላችንም ጸጋ አለን። የተወሰኑ ብቻ አገልጋዮቹ ነው፣ ሌላው ተከታይ አላደረገም እግዚአብሔር። ወገኖች በብሉይ ኪዳን ሌዋውያን ብቻ የአሮን ወገን ብቻ ነበር የሚያገለግሉት የነበረው። በአዲስ ኪዳን ግን ሁላችሁም ካህናቶች ናቸው፣ አገልጋዮች ናቸው ይላል። ጌታ የተመሰገነ ይሁን። ነገር ግን ስናገለግል ወገኖች ሆይ ስርዓቱ ምንድን ነው፣ ደንቡ ምንድን ነው እያለን በጣም ብዙ ነገር ተነጋግረናል። ወገኖች ሆይ ሰው ሁሉ ማገልገል ሲባል መዘመር፣ መስበክ፣ አጋንንት ማውጣት ምናምን ምናምን፣ no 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 no። ወገኖች ሆይ እነዛ ቀዳሚ አይደሉም። ቀዳሚ የሆኑትን ስርዓቶችን ተነጋግረናል። በጣም ብዙ ሰው ጸጋ ያለው fail የሚያደርገው የሚያበላሸው ብዙ ነገር ወገኖች ሆይ ከአገልግሎት በፊት የሚቀድመውን ነገር ስላላስቀደመ ነው። Major ኡን ሳያስቀድም minor ኡን አስቀደመ። ሁልጊዜ major ካልቀደመ ደግሞ ነገር ሲበላሽ ይኖራል። በትምህርታችን፣ በትዳራችን፣ በ life ኣችን major የሆኑ ነገሮች አሉ። Major ኡን major ማድረግ ዋናውን ዋና ማድረግ ያስፈልጋል። ጌታ የተመሰገነውን። ስለዚህ ስንነጋገር ከማገልገል በፊት የእግዚአብሔርን ቃል ከሚያገለግሉ ሰዎች እግር ስር ቁጭ ብለን መማር ያስፈልጋል። ልክ ማርያም ጌታ ኢየሱስ ክርስቶስ ሲመጣ እግሩ ስር ቁጭ ብላ አይናኑ እያየች በቃ ከአፉ እንደተካፈለች፣ ጸጋን እንደተካፈለች፣ ቃሉን እንደተማረች ቁጭ ብለን ከሌሎች ሰዎች ልንማር ይገባል። ስንማር ታዲያ የእግዚአብሔርን ቃል ብቻ ሳይሆን የሚያደርጉትን ነገር ሲያገለግሉ መድረክ ላይ ድክመታቸውን፣ ብርታታቸውን፣ ጥንካሬያቸውን፣ መድረኩ እንዴት እንደሚቆጣጠሩት፣ እንዴት እንደሚያገለግሉ የእግዚአብሔርን ቃል አጠቃቀማቸውን ልንመለከት ይገባል። የእግዚአብሔርን ቃል ከስራቸው ቁጭ ብለን ልንማር ይገባል። ወገኖች ሆይ ጥሩ አገልጋይ መሆን ከፈለጋችሁ ጥሩ ተገልጋይ መሆን ያስፈልጋል። መልካም አገልጋይ መሆን ከፈለጋችሁ መልካም ተገልጋይ መሆን ያስፈልጋል እየተባብለን ተነጋግረናል። እና ሁለተኛው በቤተ ክርስቲያን ስር ቁጭ ብለን ልንማር ይገባል። ምክንያቱም ነገ አንተ ስታገለግል ቁጭ ብሎ የሚማር ሰው፣ ቁጭ ብሎ የሚገለገል ሰው ከፈለክ ዛሬ መልካም ዘር መዝራት አለብህ። ሰው ጤፍ ከዘራ የሚያጭደው ጤፍ ነው። ሰው በቆሎ ዘርቶ ጤፍ ሊያጭድ አይችልም። ቁጭ ብለህ ሳትማር የተቀመጠ ተማሪ ልታገኝ አትችልም። ስለዚህ ቃሉን ተቀምጠን በደንብ እንደ ቤሪያ ሰዎች ደግሞ በሶስተኛ ደረጃ ቃሉን ልናጠና ይገባል። ጌታ የተመሰገነውን። ቃሉን መብላት ቃሉን ከመናገር ይበልጣል። ይኸውላችሁ ቃሉ ሳይበላ ስርዓቱን ሳንይዝ ወገኖች ሆይ እንናገራለን ብንል ከምንሰራው የምናፈርሰው ይበልጣል። ወገኖች ሆይ ኢያሱ ምዕራፍ 1 ቁጥር 5 እስከ 8 ድረስ እግዚአብሔር ጀማሪ ለነበረው አገልጋይ ለኢያሱ የተናገረውን ቃል ላንብብላችሁ።
ወገኖች የሚገርም እኮ ነው። ሙሴ የተወደደ ነው። እስራኤል በጣም የምትወደው በጣም ውድ የሆነ አገልጋይ ነው። ነገር ግን እግዚአብሔር በቃ አልታዘዝክምና ወስድሃለሁ አለው፣ ወሰደው እና አሁን ጀማሪ ነው ኢያሱ። ስለዚህ ምን ማድረግ እንዳለበት በጣም ግራ ገብቶታል። ምክንያቱም እንደ ጣዖት ነበረ ሙሴን ሲያመልኩት የነበረው። ስለማያምን በሰው ተነግሮት እግዚአብሔር ራሱ ነው በቃ ባሪያዬ ሙሴ ሞቷል ብሎ ያረዳው ራሱ ነው ወገኖች ሆይ። ስለዚህ ምን ማድረግ እንዳለበት ነገረው። ምን ይለዋልኝ? ኢያሱ ምዕራፍ 1 ቁጥር 5 እስከ 8 በሕይወት ዕድሜ ሁሉ ማንም አይቋቋምህም። በቃ እያችሁት የሚያበረታ ቃል፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ እሰጣለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቀው አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቀውና ታደርገው ዘንድ በቀንም በሌሊትም ምን በለው አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? በቃ ሙሴን ጀግና ያደረግኩት፣ ያበረታሁት፣ በሕዝቡ ዘንድ ተቀባይ እንዲሆን ያደረግኩት፣ ያን ሁሉ አገልግሎት ያን ሁሉ ጸጋ የሰጠሁት እኔ ነኝ። በቃ እሱ ደግሞ ሄዷል። አሁን ያንን የማደርገው እኔ ነኝ። እኔ ከአንተ ጋር ነኝ፣ አይዞህ ይለዋል። ወገኖች ሆይ እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። ብዙ በማይገባን ነገር ውስጥ ሆነን አለን። በቤትህ እናመሰግንሃለን። ስለምትረዳን ተመስገን። አሁንም እርዳን፣ አስተምረን፣ አበርታን፣ አቁመን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ነው። ስለዚህ ለዚህ ጀማሪ ለሆነ አገልጋይ እግዚአብሔር ምን ይለዋል? የዚህ ሕግ መጽሐፍ ከአፍህ አይለይ ይለዋል። ወገኖች ሆይ ቃሉን መማር ያለባችሁ ለኑሯችሁ ለራሳችሁ ብላችሁ ነው እንጂ ለማገልገል ብላችሁ የእግዚአብሔርን ቃል መማር የለባችሁም። በጣም ብዙ ሰው የእግዚአብሔርን ቃል የሚማረው የእግዚአብሔርን ቃል የሚያጠናው ለመስበክ ነው፣ ለማስተማር ነው አይደለም። መጀመሪያ ወገኖች ሆይ እኛ ነን መቆም ያለብን፣ እኛ ነን መጽናት ያለብን። ለራሳችን ብለን ነው መብላት ያለብን። እኛ ስንቆም፣ እኛ ስንበረታ፣ እኛ ስንታደስ ሌላውን ማደስ እንችላለን። ለማገልገል ለመስበክ ብለን ወገኖች የእግዚአብሔርን ቃል መማር የለብንም። አያችሁ፣ እግዚአብሔር የነገረው ለኢያሱ ይሄንን ነው። እውነት ነው። ጌታ ኢየሱስ ክርስቶስ እንግዲህ እንደምታውቁት በጣም ያልተማሩ ሰዎችን ጠርቷል። ሐዋርያትን ስትመለከቱ ያልተማሩ ሰዎችን ጠርቷል። በእኛ በሀገራችን እንግዲህ አንድ ሰው ዲግሪ ለማግኘት 3 ዓመት ነው የሚፈጅበት። ታዲያ ሐዋርያትም እኮ ወገኖች ሆይ ተምረዋል። ከጌታ ከኢየሱስ ክርስቶስ 3 ዓመት ተኩል ቁጭ ብለው ተምረዋል። Degree holder ናቸው ወገኖች ሆይ። ያውም እንግዲህ የተማሩት እኮ ከዋነኛው ፕሮፌሰር ከኢየሱስ ክርስቶስ ነው የተማሩት ወገኖች ሆይ። እንግዲህ ከኢየሱስ ክርስቶስ የተማረ ምን ሊሆን እንደሚችል እናንተ ልታስቡት ትችላላችሁ። Handout አንብበው ሳይሆን 3 ዓመት ተኩል በ practice እያዩ ወገኖች ሆይ በቃልም በስራም ብርቱ የነበረው ነቢይ ይላልኝ ሉቃስ ምዕራፍ 22 ላይ ሲናገር በስራም በቃልም ብርቱ የሆነው ነቢይ ይለዋል ሉቃስ ምዕራፍ 24 ላይ ስታነቡትኝ እና በስራም በቃልም ብርቱ ከነበረው ከዋናው ፕሮፌሰር ነው የተማሩት። ስለዚህ የእግዚአብሔርን ቃል መማር መሰረታዊ ጉዳይ ነው። ቁጭ ብላችሁ ልትማሩ ይገባል። ቁጭ ብላችሁ ልታጠኑ ይገባል። እግዚአብሔርን ቃል ከሚያስተምሩ ሰዎች ቁጭ ብላችሁ ልትማሩ ይገባል። ከቤተ ክርስቲያን ስር ቁጭ ብላችሁ ልትማሩ ይገባል። እግዚአብሔርን ቃል ራሳችሁ ደግሞ ቁጭ ብላችሁ እንደ ቤሪያ ሰዎች ቁጭ ብላችሁ ልታጠኑ ይገባል። አገልግሎት አይቀድምም። መጀመሪያ ራስን መገንባት፣ ራስን build ማድረግ ነው የሚቀድመው ወገኖች ሆይ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ስለዚህ የሚቀድመው ምንድን ነው ማለት ነው? ቃሉን መማር፣ ቃሉን መብላት ወገኖች የዕለት ተዕለት ተግባራችን መሆን አለበት። ቃሉን የምንበላው ለመስበክ ብለን ሳይሆን ለራሳችን ሕይወት ብለን ልንማር ይገባል፣ ልናጠና ይገባል። ምክንያቱም ዝግጅት ውስጥ የሙከራ ጊዜ የሚባል ነገር አለ። ወገኖች ሆይ ተፈጥሯዊ ዓለም ላይ የሚሰራው መንፈሳዊ ዓለም ላይ ይሰራል ወገኖች። ምክንያቱም ተፈጥሯዊ ዓለም ወገኖች ሆይ ነጸብራቁ የመንፈሳዊ ዓለም ነጸብራቅ ነው። እዛ ያለው ነው እዚህ ነጸብራቁ ነው የሚታየው ወገኖች ሆይ። እዛ ሲገለጥ እዚህ ይገለጣል። ምን ማለት ነው? እንግዲህ የሙከራ ጊዜ አለ ማለት ቃሉን ከሰዎችም ከእግዚአብሔርም ስር ሆናችሁ የእግዚአብሔርን ቃል በምትማሩበት ጊዜ ወገኖች ሆይ፣ ቃሉን ተቀምጣችሁ በምታጠኑበት ጊዜ መጀመሪያ ወደ አገልግሎት ከመግባታችሁ በፊት የሙከራ ጊዜ የሚባል አለ። ለምሳሌ የፓይለት ትምህርት ልክ ስትማሩ፣ ከዛ በኋላ ተምራችሁ ልክ ስትጨርሱ በቃ በረራ ላይ አውሮፕላንን ማብረር ላይ ትመደባላችሁ ማለት አይደለም። ተማርን ማለት፣ አውሮፕላንን ስለማብረር ተማርን ማለት international flight ላይ እንመደባለን ማለት አይደለም ወገኖች ሆይ። አንደኛ ልክ እቤታቸው ውስጥ ተቀምጠው ውጭ አውሮፕላንን እንደ ማብረር እቤታቸው ውስጥ ተቀምጠው የሚማሩት የበረራ አይነት አለ። ሁለተኛ ልክ ተምሮ እንደተመረቀ ዋና አብራሪ አይሆንም ወገኖች ሆይ። ለምሳሌ አሁን ከ1 እስከ 7 ደረጃ ቢኖር ያ ተምሮ የጨረሰ ፓይለት መጀመሪያ ረዳት አብራሪ ሆኖ ከሌላው ጋር ይበራል። ከዛ በጣም ጎበዝ አንደኛ ሆኖ አብራሪ ሲሆን የሚቀጥለው step ላይ ደግሞ ረዳት አብራሪ ሆኖ አሁንም ይበራል። በጣም አንደኛ ሲሆን ደግሞ ሶስተኛው ደረጃ ላይ ረዳት አብራሪ ሆኖ ይበራል። በጣም አንደኛ ጎበዝ ሲሆን ደግሞ አራተኛው ላይ ረዳት አብራሪ ሆኖ ይበራል። በጣም አንደኛ ሲሆን ደግሞ አምስተኛው ረዳት አብራሪ ሆኖ ይበራል። ደግሞ በጣም ጎበዝ ሲሆን ደግሞ ስድስተኛው አብራሪ ሆኖ ረዳት ሆኖ ይበራል ማለት ነው። ከዛ ደግሞ በጣም አንደኛ ሲሆን ደግሞ ሰባተኛው ላይ ደግሞ ረዳት አብራሪ ሆኖ ይበራል ማለት ነው። ከዛ በኋላ ልክ ሰባተኛው ላይ ሲደርስ በጣም ጎበዝ አንደኛ ከሆነ ወርዶ የመጀመሪያው ላይ አንደኛው ላይ ዋና አብራሪ ይሆናል። ወገኖች ሆይ፣ ረዳት እየሆነ ጎበዝ ሆኖ እየበረረ እየበረረ ከዛ መጨረሻ ላይ በጣም ጉብዝናው ምን ያደርገዋል? ወደ መጀመሪያው ወደ አንደኛው ዋና አብራሪ ሆኖ ይበራል ማለት ነው። ጌታ የተመሰገነ ይሁን እንጂ ጠጋ በልልኝ በቃ ማብረር አለብኝ ማለት አይችልም። ምክንያቱም ይዞት የሚሄደው ምንድን ነው? ሰው ስለሆነ ማለት ነው። ጌታ የተመሰገነ ይሁን። ለምን መሀል ላይ በቃ አልቻልኩም ቢል ያ ሁሉ ህዝብ ምን ይሆናል? ያልቃል ማለት ነው። ቦሌ መስሎኝ እኮ ነው አያት ላይ የወረድኩትኝ ያሳረፍኳችሁ ማለት አይችልም ወገኖች ሆይ፣ በጣም risk ስለሆነ ማለት ነው። እና በጣም የሚገርመኝ ከፈጠራ ሁሉ በጣም የሚገርመኝ አውሮፕላን ነው። አስተማሪዎቹም ተማሪዎቹን በጥንቃቄ ነው የሚያስተምሯቸው። ለምን? የሰውን ህይወት ስለሆነ ይዘውት የሚሄዱት። እኛም የምናገለግለው የሰውን ህይወት ነው ወገኖች ሆይ። የሬሳ ማድረቂያ ወግቶ አንድ ሐኪም ተሳስቼ ነው በቃ አላደለ ማስታገሻ መስሎኝ ነው ማለት አይችልም ወገኖች ሆይ። እኛም ስናገለግል ሰብረን፣ አንክተን፣ አድቅቀን፣ ስብርብር አድርገን፣ እንዳይሸጥ እንዳይለወጥ አድርገን፣ demoralize አድርገን፣ እንክትክት አድርገን፣ ክንፉን ሁሉ ሰባብረን፣ እንደማይበር አሞራ አድርገን ወገኖች ሆይ፣ ከዛ በኋላ sorry በጣም ተሳስቼ ነው ማለት በጣም ከባድ ነገር ነው ወገኖች። በሀገራችን እንኳን ሲናገሩ ምን ይላሉ? የወጋ ቢረሳ የተወጋ ይረሳ። እንክትክት አድርገን በቃ ላይነሳ ላይቆም አድርገን ከመታነው በኋላ sorry በጣም ከባድ ነገር ነው ወገኖች ሆይ። መጽሐፍ ቅዱስ መክብብ ምዕራፍ 5 ላይ ሲናገር ምን ይላል? ከመናገርህ በፊት መጀመሪያ አስብ ይላል። አስበን ልንናገር ይገባል። የነርቭ በሽተኛ ብቻ ነው ዝም ብሎ እንደፈለገ የሚያወራ። ነርቡን መቆጣጠር ስለማይችል ዝም ብሎ የፈለገውን ያወራል። እኛ የፈለግነውን ማውራት አንችልም ወገኖች፣ ልንጠነቀቅ ይገባል። ካፒቴኑ አየር ላይ ከወሰደን በኋላ ተሳስቼ ነው መሬት ላይ ወደ ታች ያወረድኳችሁ ማለት ይችላል? አይችልም። ህዝቡን ከፈጠፈጠው በኋላ ይችላል? አይችልም። Plane ላይ ሆኖ ስህተት አይሰራም ወገኖች ሆይ፣ በተሰመረለት መስመር በወጣለት መንገድ እያደመጠ ይሄዳል ማለት ነው። ከዛ በኋላ ትራፊክ እንኳን ካጋጠመው ምን ይላል? 10 ደቂቃ ከ10 ደቂቃ በኋላ እናርፋለን ይላል። ወይ ደግሞ የአየር ሁኔታ ከገጠመው ደግሞ ምን ይላል? ደግሞ 10 ደቂቃ እንዘገያለን ይላል። አገልግሎት ከጀመርን በኋላ sorry ማለት አይሰራም ወገኖች ሆይ። በሰው ህይወት፣ በሰው ትዳር፣ በሰው destiny፣ በሰው ሊተኩኝ በማይችሉ ጉዳዮች ላይ ነገሮቹን ሁሉ ካበላሸን በኋላ ይቅርታ የሰውን life ያበላሻል። አይሰራም ወገኖች ሆይ። በእርግጥ አንዳንድ ጊዜ አስተዳደራዊ ነገሮች ሊበላሹ ይችላሉ። እንሳሳታለን፣ እናበላሻለን። መሳቅ ሊኖር ይችላል፣ መናደድ ሊኖር ይችላል። የሰው ህይወት ግን serious ነው ወገኖች ሆይ፣ serious ነው። ልንጠነቀቅ ይገባል። ቃሉን ከተማርን በኋላ የሙከራ ጊዜ አለ ወገኖች ሆይ። ዝም ብለን ከተማርን በኋላ ብድግ ብለን ልናገለግል አንችልም። የሙከራ ጊዜ የሚባል ነገር አለ። ጌታ የተመሰገነ ነው። Mic ይሰጥሃል፣ ጸሎት ትመራለህ፣ አምልኮ ትመራለህ፣ ትሰብካለህ። Time አጠቃቀምህ፣ ቃል አጠቃቀምህ፣ ቃሉን እንዴት እንደምትሰብክ፣ ህዝቡን እንዴት approach እንደምታደርግ፣ እርግጫ የሌለበት፣ ስድብ የሌለበት፣ ዘለፋ የሌለበት፣ aggressive ያልሆነ፣ አስተማማኝ የሆነ መልእክቱ ሰው ጋር የሚደርስበት አቀራረብህ፣ ይሄ የሙከራ ጊዜ፣ የሙከራ በረራ ይባላል። ከሰው በምትማርበት ጊዜ ጥሩ ነገሩ ምንድን ነው ትላለህ። አንድ አገልጋይ አጠገቡ ሆነ በምትማርበት ጊዜ ጥሩ ነገሩ ምንድን ነው፣ ጠንካራ ነገሩ ምንድን ነው፣ ደካማ ነገሩ ምንድን ነው ትልና አንተ ከሁለቱም አመጣጥነህ ጨምረህበት፣ የተሻለ ነገር ጨምረህበት ያንን መልካም አድርገህ ታቀርባለህ ማለት ነው። ከዛ ውጪ ሰውን አስደስታለሁ ብለህ ብትሞክር አይሆንም፣ አይሰራም። ምክንያቱም ሰውን ለማስደሰት አይደለም የምንቆመው፣ ሰውን ለማስደሰት አይደለም የምናገለግለው። የእግዚአብሔር ቃል ሲናገር አይሁድ ምልክትን፣ ግሪክ ደግሞ ጥበብን ይሻሉ ይላል። ኢትዮጵያውያን ምን እንደሚሹ አይታወቅም። ወገኖች ሆይ፣ ኢትዮጵያውያንን ማገልገል በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በዓለም ላይ ጴንጤ አንተን መምታት ከፈለገ ምንድን ነው የሚያደርገው? ጥቅስ ነው የሚመዘው። ጥቅስ ይመዝና ጭንቅላትህን ይልሃል። ምክንያቱም መጽሐፍ ቅዱስ ውስጥ የሌለ ጥቅስ የለም። የምትፈልገው ጥቅስ ሁሉ አለ። ሊያከብሩህም ሊያዋርዱህም ሲፈልጉ ምን ያወጣሉ? ጥቅስ ይመዛሉ። አይሁድ ጥቅስ እየመዘዙ ጌታችንን ኢየሱስ ክርስቶስ ምን ያደርጉት ነበር? ይፈትኑት ነበር። በቃል ይመቱት ነበረ። ሙሴ በሕጉ ሲናገር የፍች ወረቀቷን ሰጥቶ መፍታት ይቻላል ተብሏል። አንተ ምን ትላለህ? ሙሴ ስታመነዝር የተያዘችውን ሴት ወግራችሁ ግደሏት ይላል። አንተስ ምን ትላለህ? እያሉ ምን ያደርጉት ነበር? ይፈትኑት ነበር። ወገኖች ሆይ፣ ይፈትኑት ነበር። ጌታ ኢየሱስ ክርስቶስ ጸጥ ብሎ መሬት ላይ ምን ያደርግ ነበር? ይጽፍ ነበረ። ሐሳብ ቀይረው ደግሞ ሳንቲም ይዘው ይመጣሉ። ደግሞ ግብር መክፈል ተፈቅዷል ወይስ አልተፈቀደም ብለው ደግሞ ሐሳባቸውን ቀይረው ይመጣሉ። ወገኖች ሆይ፣ የትዳር issue ሲነሳ በዝሙት ምክንያት ሚስቱን መፍታት አልተፈቀደም ነው ያላቸው። አንዳንድ ሰው ዝሙትን የሆነ ነገር መፍታት ፈልገው ልባቸው እንትን ስላለ በዛ ነገር አማካኝተው መፍታት ይፈልግ፣ አልተፈቀደም ነው ያለው። ታዲያ ሙሴ የፍች ወረቀት ሰጥታችሁ እኮ ስደዷት ብሏል ሲላቸው ያላቸው ምንድን ነው? ስለ ልባችሁ ጥንካሬ ነዋ። ከምትገሏት፣ መድኃኒት ውጣ ከምትሞት፣ በሽተኛ ከሚሆን፣ ራሷን ከምትሰቅል፣ መከራ ከምታይ፣ በቃ ያ ይሻላል፣ በህይወት ብትኖር ይሻላል። በእናንተ ምክንያት በሽታ ላይ ከምትወድቅ፣ በአንተ ምክንያት በአንቺ ምክንያት ችግር ላይ ከሚወድቅ፣ ራሱን ከሚያጠፋ፣ በሽተኛ ሆኖ አይምሮ በሽተኛ ሆኖ ቤት ውስጥ ዘግቶ ከሚቀመጥ፣ በአንተ ምክንያት እንደዛ ከሚሆን በቃ ይሻላል። ስለ ልባችሁ ጥንካሬ ነው አለ ጌታ ኢየሱስ ክርስቶስ እንጂ አለ ማቴዎስ 19 ያለ ከቀድሞ እንዲህ አልነበረም ነው ያለው። አሁን በቅርብ የመጣ ነው። ሙሴ ስለ ልባችሁ ጥንካሬ ነው ይሄንን ያለው እንጂ ከቀድሞ እንደዚህ አልነበረም አለ። ወገኖች ሆይ፣ ከሰው ጋር ከአገልጋይ ስር ከቤተ ክርስቲያን ስር ሆነን በምንማርበት ጊዜ ብዙ አደጋ ሊገጥመን ይችላል። ከመጀመሪያው ግን እንደዚህ አልነበረም። ወገኖች ሆይ፣ ችግር ሲገጥማችሁ እንዴት መፍታት እንዳለባችሁ መጀመሪያ ሰው ስር ቁጭ ብላችሁ መማር ያስፈልጋል። አንድ መሪ አንስታችሁ እንዴት ገንዘብ ሰበሰበ፣ በምን መንገድ ሰበሰበ፣ ችግር ሲገጥመው በምን መንገድ ፈታው፣ ይህንን መማር አለባችሁ። ከሰው ካልተማራችሁ ችግር ቢገጥማችሁ ነገር በምን ትፈቱታላችሁ? በምን ትወጣላችሁ? ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር አንድ ጠቢብ በሰነፍ እርሻ አለፈ ይላል። በሰነፍ እርሻ አለፈና አየው፣ እርሻውን አየውና አጥር የለውም። በቃ እንስሳ ሁሉ እየገባ እየጎበኘ እያፈረሰው የሚሄደው። ከዛ ለአይምሮ የጥበብን ተምሬ አለፍኩ ይላል። አባቶቻችን ሲናገሩ ይላሉ፣ ጓደኛ ሲታማ ለእኔ ብለህ ስማ ይላሉ። ነገ ለአንተም እንደው እንደዚሁ ነው የሚሆነው ነው። ስለዚህ አንተ ከሌላው ቁጭ ብለህ መማር አለብህ። መከራ ሳታይ ዋጋ ሳትከፍል ነገ የሚገጥምህን ነገር ማለፍ ትችላለህ ማለት ነው። ስለዚህ ምንድን ነው ከሌላው መማር ያስፈልጋል። ለምሳሌ ኒኩሌር ለመስራት ስትፈልጉ ኒኩሌር አይደለም የሚያስፈልጋችሁ፣ ምክንያቱም እሱን ካገኛችሁት ምን ያደርጋል? ይፈነዳል። ነገር ግን የመስሪያውን ፎርሙላ ነው የሚያስፈልጋችሁ። ከዚያ ኒኩሌሩ ምን ታደርጉታላችሁ? ትሰራላችሁ። ከማገልገልህ በፊትም የማገልገያውን ፎርሙላ ነው የሚያስፈልግህ። ምክንያቱስ ምንድን ነው? የአገልግሎት ፎርሙላው ካገኘኸው ከዛም በኋላ አገልግሎቱን ማገልገል ትችላለህ። ጌታ የተመሰገነ። መጀመሪያ መስመሩ መንገዱ እንዴት ነው የሚገለገል? ወገኖች በጣም ብዙ ሰው እኮ ገንዘብ አለው፣ አጠቃቀሙ ስለማይችል ገንዘቡም ይጠፋል፣ እሱም ይጠፋል።
በጣም ብዙ ሰው ጸጋ ይኖረዋል። ነገር ግን ጸጋውን አጠቃቀሙን ስለማያውቅ በቅርብ ይወርዳል፣ ብዙ ሳያገለግል በቃ ወገኖች አይተኔል በዘመናችን ይሄ እኮ ነው። ስለዚህ ምን ማድረግ አለብን? መጀመሪያ ፎርሙላውን ቁጭ ብለን መማር አለብን። ጌታ የተመሰገነ ነው። ሌላው የማገልገል በረከቶች የሚለውን እንመለከታለን። አሁን አሁን ማገልገል እንደ ትርፍ ነገር እየተወሰደ ነው። ሲሞላ፣ ሲተርፍ፣ ከተሳካልን፣ ቆንጆ ከሆነ፣ ነገሩ ከተስተካከለ እናገለግላለን። አለበለዚያ ግን ማገልገል መሰረታዊ ጉዳይ እንዳልሆነ አሁን እየታሰበ ያለበት ጊዜ ነው ወገኖች። ወይንም ማገልገል ከገንዘብ ጋራ፣ ከጥቅም ጋራ፣ ከውጤት ጋራ እየተያያዘ ወገኖች አሁን አገልግሎት በእግዚአብሔር ቤት በጣም የሚያሳዝን እየሆነ ነው። አገልግሎትን ዝቅ ከሚያደርጉ ነገሮች ጋር ተያይዘው የመጡ የዘመኑ አስተሳሰቦች አሉ። አገልግሎትን ውራጅ፣ ዝቃጭ አድርጎ ከማሰብ ጋር የተያያዘ ወገኖች ሆይ በጣም ልንጠነቀቅበት የሚገባ ነገሮች አሉ። እንግዲህ ልጆቻችን በጣም ጎበዝ ተማሪ፣ አንደኛ ጎበዝ የሆኑ ተማሪዎች እንዲሆኑ ልክ እንደምንገፋፋቸው ሁሉ ወገኖች ሆይ ልጆቻችን እግዚአብሔርን እንዲያገለግሉ እንድንገፋፋቸው እግዚአብሔር ይፈልጋል። ወገኖች ሆይ በቃሪያ የሚገኘው ፕሮቲን በቲማቲም ልታገኙት አትችሉም። ምክንያቱም ቲማቲም የቃሪያን ቦታ ሊተካ አይችልም። የአንዱን አንዱ ሊተካ አይችልም። ያንተን ጸጋ ሌላው ሊተካ አይችልም። ያንቺን ጸጋ ሌላው ሊተካ አይችልም። ወገኖች ሆይ በጣም የሚገርመው እግዚአብሔር በሕይወታችን ያስቀመጠውን ነገር እኛ ብቻ ነን ልናደርገው የምንችለው። ሌላ የሚያመጣውን ማገልገል ወገኖች ሆይ በጣም ብዙ ነገሮችን ሰርተን እግዚአብሔር በሕይወታችን የሚያመጣው በረከት አለ። ሌላ ነገር የማያመጣውን ማገልገል ብቻ ወደኛ ሕይወት የሚያመጣው በረከት አለ። ማገልገል ብቻ የሚያመጣው በረከት አለ ወገኖች። በማገልገላችን ብቻ የምናገኛቸው በረከቶች አሉ። ሰይጣን ከዚህ በረከት ሊያጎላችሁ ነውና ማገልገልን አሳንሶ ምን ያደርጋችኋል? ያሳያችኋል። እንድትፈሩ እንድትሸሹ ያደርጋችኋል ወገኖች ሆይ በቃ ጥላችሁ እንድትሄዱ ያደርጋችኋል። እንደ ትርፍ እንድታዩት ያደርጋችኋል። ሰይጣን ከበረከት እንድትጎሉ ስለሚፈልግ ነው እንዲህ የሚያደርገው። ወገኖች ሆይ ስትጸልዩ ከእግዚአብሔር በረከትን ትቀበላላችሁ። ስትሰጡ ከእግዚአብሔር በረከትን ትቀበላላችሁ። በሌሎች በሌሎች ጉዳዮች ስታገለግሉ ከእግዚአብሔር ዘንድ በረከትን ትቀበላላችሁ። ወገኖች ሆይ ደግሞ በሌላ ደግሞ በረከትን የምትቀበሉበት ነገር ስታገለግሉ ብቻ የእግዚአብሔር በረከት የሚመጣበት አለ። በአገልግሎት ብቻ በረከት አለ ወገኖች። ስለዚህ ጠላት ብዙ ሀበሾችን ይሄ በረከት እንዳያገኛቸው አገልግሎታቸውን አስጥሎ እቤታቸው አስቀምጧቸዋል። በተለያየ ነገር አይምሯቸውን ይዞ አስቀምጧቸዋል ወገኖች ሆይ የመጀመሪያው የማገልገል በረከት ልክ እግዚአብሔርን ስታገለግሉ በተአምራት ምን ያደርጋችኋል? ያሻግራችኋል፣ ያሳልፋችኋል። ጌታ የተመሰገነው። አንደኛው በረከት ምን ይሆናል? ልክ ጌታን ስታገለግሉ እናንተ ማለፍ ካቃታችሁ ነገር ያሻግራችኋል፣ ያሳልፋችኋል። አገልጋዮች ብቻ ናቸው የተአምራቱ ምስክር መሆን የሚችሉት ወገኖች ሆይ አታገለግሉም ማለት የተአምራቱ ምስክር ልትሆኑ አትችሉም። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 2 ላይ ሲናገር በቃና ዘገሊላ ሰርግ ነበር ይላል። ወይን ጠጅ እንዳለቀ ወይን ጠጅ ማለቁን አሳዳሪው አውቋል። ነገር ግን ወገኖች ሆይ የመጀመሪያው መናኛ እንደነበረ ኋላ ደግሞ አሁን የተጠመቀው ደግሞ መልካም የወይን ጠጅ እንደሆነ የሚያውቀው ነገር የለም ወገኖች ሆይ አያችሁ፣ በዚህ ወይን ጠጅ ላይ የቀድሞ መናኛ መሆኑን የአሁኑ ደግሞ ጠጅ ምርጥ መሆኑን መስክረዋል። ነገር ግን እንዴት እንደመጣ ግን የሚያውቁት ነገር የለም። ይህንን የሚያውቁት እነማን ናቸው? አገልጋዮቹ ናቸው። ያዩት ናቸው። የተመለከቱት ናቸው። የዚህ ምስክር ቁልፍ ምን እንደተካሄደ የሚያውቁት እነማን ናቸው? የታዘዙት ያገለገሉት ናቸው። ከመናኛ ወደ ማኛ መቀየሩን እውነተኛ ምስክሮች የሚያውቁት አገልጋዮቹ ናቸው። ያደረጉት የታዘዙት ናቸው። ምክንያቱም የሰርጉ ባለቤት ሙሽሮችም ታዳሚዎችም ወይን ጠጅ ማለቁን አዲስ ወይን ጠጅ መጠመቁን የሚያውቁት ነገር የለም። የተደረገውን miracle የሚያውቁት አገልጋዮቹ ብቻ ናቸው ወገኖች። ሌሎች ሁሉ የተአምራቱ ተቋዳሾች ብቻ ነበሩ ወገኖች። እመኑኝ፣ አገልጋዮች ብቻ ናቸው የተአምራቱ እውነተኛ ምስክር መሆን የሚችሉት። ጌታ የተመሰገነ። ማንም ሰው የተአምራትን ሕይወትና እውነት መመስከር አይችልም።
የተአምራቱ ተካፋይ ሊሆን ይችላል፣ ግን መመስከር መናገር አይችልም። የተደረገውን ያወቁት የነበሩ አገልጋዮች ናቸው። ታዳሚ የሚያውቀው አንድ ነገር ነው። ከአሁን በፊት የነበረው አይጣፍጥም ብለው ማውራታቸውን ነው። ይሄን ነው የሚያውቁትኝ። አወሩ ቢባል የሚያወሩት ከአሁኑ በፊት የነበረው ወይን ጠጅ አይጣፍጥም። ሰው መጀመሪያ መልካምን ወይን ያመጣና ከዛ በኋላ ሰው ሲሰክር መናኛውን ያመጣል። እናንተ ግን መልካሙን የወይን ጠጅ ከወዴት አመጣችሁ? በቃ ይሄን ነው መመስከር የሚችሉት እንጂ መልካሙ ወይን ጠጅ ከየት እንደመጣ ሊያወሩ አይችሉም ወገኖች ሆይ። መልካሙ ትክክለኛው ወይን ጠጅ የመጣው ከየት እንደሆነ ያመጡት ናቸው፣ ያዩት ናቸው፣ የተደረጉት ናቸው፣ ከጌታ ሰምተው የታዘዙት ናቸው የሚያውቁት። ወገኖች ሆይ፣ መልካሙ እንደተጠመቀ ነገሩ ከውሃ እንደመጣ ወገኖች ሆይ መናገር የሚችሉት አገልጋዮቹ ብቻ ናቸው። አታገለግሉም፣ ተቀምጣችኋል፣ ምንም ችግር የለም። እናንተ የተአምራቱ ተካፋይ ልትሆኑ አትችሉም። እናንተ የተአምራቱ ምስክር ልትሆኑ አትችሉም። አገልጋይ ብቻ ነው ይሄ መብት ያለው፣ ይሄ እድል ፈንታ ያለው አገልጋይ ብቻ ነው ይሄንን ማድረግ የሚችለው። ሌሎች ታዳሚዎች ናቸው። ክብራቸውን ጠብቀው ተቀምጠው ማንም አይገላምጣቸውም። የተመደበላቸውን ግብዣ ተጋብዘው ይሄዳሉ። አገልጋዮች ግን የታዳሚዎችን ስሜት ለማስደሰት ምን ይላቸዋል? ይንገላታሉ፣ ብዙ ዋጋ ይከፍላሉ። ወገኖች፣ አገልጋዮች በአገልግሎታቸው በጣም ብዙ ነገር ይገጥማቸዋል። መናቅን፣ መነቀፍን፣ መገፋትን፣ መጠላትን ወገኖች ይገጥማቸዋል። ግን ይህንን ብቻ አታሰቡ ወገኖች፣ ምክንያቱም በመካከል ማንም ያላየው ክብር እናንተን ያገኛችኋል። ጌታ የተመሰገነ። ትችት ወገኖች ሆይ ልንጠነቀቅ የሚገባው ነገር ትችት መጠላት ብቻ ያለበት ስፍራ እንደሆነ አገልግሎትን ካሰባችሁት ምን ትሆናላችሁ? ትጎዳላችሁ። በጣም ጥንቃቄ ልታደርጉበት የሚገባው ትችትን ብቻ አታስቡ። ሰይጣን ይሄንን ያድርግና ከአገልግሎታችሁ ያስቀራችኋል። ወገኖች ሆይ ትችትና መጠላት ብቻ ያለበት ስፍራ ሳይሆን አገልግሎት በረከት ያለበትም ስፍራ ነው። ኃይልም ያለበት ስፍራ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ሕዝቡን በምን አይነት ሁኔታ እንዳሻገራቸው መናገር የሚችሉት የሚያገለግሉ ሰዎች ናቸው፣ አገልጋዮች ናቸው። የተአምራቱ ተካፋዮች የሚሆኑት ወገኖች አገልጋዮች ናቸው። ወደ church ብዙ ሕዝብ ሊመጣ ይችላል። የሚመጣው ሕዝብ ግን የተአምራቱ ተቋዳሽ እንጂ የተአምራቱ ተናጋሪ ሊሆን አይችልም። አገልግሎት ማለት የእግዚአብሔርን አደራረግ ወገኖች እያያችሁ መመስከር ማለት ነው። ጌታ የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ግን ጥሩ ተካፋይ ልትሆን ትችላለህ። ጥሩ ተካፋይ ሆነህ ልትኖር ልትመላለስ ትችላለህ። አንዳንድ ሰው ለምን አታገለግሉም ሲባሉ ወገኖች ሆይ መነካት አልፈልግም፣ ሰው እንዲገላምጠኝ አልፈልግም፣ በቃ እኔ ሰው እንዲነካኝ አልፈልግም ይላሉ ወገኖች ሆይ። ደግሞ መገላመጥ ከሌለ መነካካት ከሌለ ወገኖች ሆይ በረከት የለም። ሰው እንዲጠምደኝ አልፈልግም፣ ሰው እንዲገላምጠኝ አልፈልግም ይላሉ አንዳንድ ሰዎች። ወገኖች ሆይ በፍጹም ሊሆን አይችልም፣ ፈጽሞ ሊሆን አይችልም። መነቀፍ በሌለበት ቦታ ወገኖች ሆይ በረከት ሊመጣ አይችልም። ለምን? የሚያገለግል ብቻ ነው የተአምራቱ ተካፋይ መሆን የሚችለው። ጌታ የተመሰገነ ነው። ማን ያውራ የነበረ ማን ያርዳ የቀበረ እንደሚባል ጌታ ይመስገን። ዝም ብለን ሐሳብ ልንሰጥ እንችላለን። እንደዚህ ነው እንደዚህ ነው ልንል እንችላለን። ነገር ግን ወገኖች ሆይ ያላገለገለ ሰው ሐሳብ ሊሰጥ አይችልም። ማድጋዎቹን ውሃ ሙሉ አለ፣ ሞላን አሉ የነበሩ ሰዎች። ከዛ አንስታችሁ ላሳዳሪ ቀድታችሁ ላሳዳሪ ስጡ አለ፣ ሰጠን። ውሃውን ጋኑን የሞላ ነው እኛንን ብለው የመሰከሩት ያገለገሉ ሰዎች ናቸው። ለምን? ስለነበሩ ስለአዩ ማለት ነው። ውሸት አይደለም፣ fake አይደለም ወገኖች ሆይ የተአምራቱ ምስክሮች ያዩት አገልጋዮች ናቸው። ለምን? በአይናቸው አይተዋል። ህዝቡማ ግማሹ አምኗል፣ ግማሹ አላመንም። ለምን? በቃ የመጡት የተአምራቱ ተቋዳሽ ለመሆን እንጂ የተአምራቱ ተናጋሪ ለመሆን አይደለም። ወገኖች ሆይ ልንገራችሁ፣ ተገፍታችኋል፣ ደክሟችኋል፣ የሰው ፊት ገላምጧችኋል፣ ብዙ ችግር ገጥሟችኋል። ግን እግዚአብሔር መንቀሳቀስ ሲጀምር፣ ተአምራት ማድረግ ሲጀምር በአንተ ነው ተአምራት የሚያደርገው። ጌታ የተመሰገነውን ጌታ ተአምራቱን ያደርገዋል። ግን ተአምራቱን በእናንተ እጅ ነው የሚያደርገው። ነገሩ ሲለወጥ እናንተ እጅ ላይ ነው የሚለወጠው። ጌታ የተመሰገነውን። ስለዚህ ማገልገላችሁን አትጥሉት። በረከት እናንተ ላይ ይመጣል።
ጌታ የተመሰገነ ይሁን። ማገልገላችሁን አሳንሳችሁ አትዩት። ያ ቦታ እግዚአብሔር ለእናንተ miracle ሊያደርግበት የሰጣችሁ ቦታ ነው። ቅድም ለማስታጠብ የተጠቀሙበትን ዕቃ አሁን ደግሞ የወይን ጠጅ መለወጫ አደረጉት። ጌታ የተመሰገነ። ለምን? እነሱ ናቸው እዛ ነገር ውስጥ የነበሩት። ቀድሞውኑ የተገኙት እነሱ ናቸው። የዛ ተካፋይ የሆኑት እነሱ ናቸው። ሰይጣን ብዙ ጊዜ አገልግሎትን ሊያሳጣችሁ፣ ተራ ሊያደርጋችሁ ይመጣል። ዝም ብለህ ነው፣ አንተ ተራ ሰው ነህ፣ ትርፍ የለህም፣ ዝም ብለህ ትርፍ ለሌለው ነገር ነው የምትመላለሰው፣ የምትወጣው፣ የምትገባው ሊልህ ይችላል። ወገኖች ሆይ፣ ዝም ብለህ ነው የምታደገድገው ሊልህ ይችላል። አትስማ። ማገልገል ያለብህ በረከት እግዚአብሔር በሕይወቴ ያመጣል ነው ማለት ያለብህ። ከዚህ በረከት በጌታ በኢየሱስ ስም አልጎልም ብለህ ነው ማገልገል ያለብህ። ጌታ የተመሰገነ ነው። ስለዚህ አንደኛ በረከትን የሚያገኙ ሰዎች የሚያገለግሉ ሰዎች ናቸው። ሁለተኛ በማገልገል የተሰጣቸውን ጸጋ መለየትም ማወቅም የሚችሉት የሚያገለግሉ ሰዎች ናቸው። የማያገለግል ሰው ጸጋውን ሊያውቅም ሊያሳድግም አይችልም። ካላገለገላችሁ የተሰጣችሁን ጸጋ መለየትም ማሳደግም አትችሉም። አሁን አንዳንዶቹ ጋር ያለው ጸጋ ምን እንደሆነ ሰዎች አያውቁም፣ ምንም አያውቁም በቃ። ስለዚህ ያንን ጸጋቸውን ለማወቅ 20 ዓመት ይፈጅባቸዋል። ወገኖች እያገለገላችሁ ነው ጸጋችሁን መለየት የምትችሉት እንጂ ተቀምጣችሁ አይደለም ጸጋችሁን መለየት የምትችሉት። የእግዚአብሔር ቃል ሲናገር ምን ይላል? አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ጸጋ ስጦታ የሚናገር ክፍል ነው። ምንድን ነው የሚለው እዛ ላይ? በጸጋ ማገልገልን ሐዋርያው ጳውሎስ ምሳሌያዊ በሆነ ነገር አድርጎ ሲያስቀምጥ ምን ይላል? በአካል ላይ እንዳሉ ብልቶች አድርጎ ነው የሚያስቀምጠው። ምን ማለት ነው? አገልግሎት ልዩ ልዩ ነው፣ መንፈስ ግን አንድ ነው። ሰጪው አንድ ነው። ጸጋ ልዩ ልዩ ነው፣ ሰጪው ግን እግዚአብሔር አንድ ነው ብሎ ያስቀምጣል። ልክ እዛ ምሳሌ አድርጎ ሲያስቀምጥ፣ የሰውነታችንን ክፍል ምሳሌ አድርጎ ሲያስቀምጥ የሰውነታችን ብልቶች ልዩ ልዩ ናቸው፣ ነገር ግን አንድ አካል ላይ ተገጥመው ምን ያደርጋሉ? Function ያደርጋሉ፣ ይሰራሉ ይላል። ብልት በአካል ላይ ሲሰካ ነው እንጂ ውጤታማ የሚሆነው፣ ፍሬያማ የሚሆነው፣ ወገኖች ሆይ፣ ብልት ከአካል ላይ ተገንጥሎ ብቻውን ቢሆን ሟች ነው የሚሆነው፣ ውጤታማ ሊሆን አይችልም። ስለዚህ ፍሬያማ የምትሆኑት በአገልግሎት ብትጠመዱ ነው። በአካል ላይ ሰራተኛ ብትሆኑ ነው። ከተነጠላችሁ፣ ብቻችሁን ከሆናችሁ ፍሬያማ አትሆኑም ነው እያለ ያለው። ማገልገል ከአካል ጋር አብሮ መጠመድን ይፈልጋል። ብልት ከአካል ተለይቶ ቢኖር ወገኖች ሆይ ሊሰራ አይችልም፣ በሕይወት ሊኖር አይችልም። የተሰጠንን ጸጋ በረከትን ይዘን፣ ለብቻችን ይዘን፣ ከማንም ጋር ሳንቀላቀል፣ በአካሉ ላይ አገልግሎት ሳትሰጡ ብትቀመጡ ለብቻችሁ ፍሬያማ ልትሆኑ አትችሉም። ብልት ከአካል ተለይቶ ብቻውን ቢቀመጥ የአሞራስ ምግብ ወይንም የድመት ራት ነው የሚሆነው ወገኖች ሆይ። ስለዚህ ይሄ እጃችን በቃ እኔ አልፈልግም፣ በቃ ከዛሬ ጀምሮ እንደው እስከ መቼ ለሌላው አካል እየበላሁ ቢል ወገኖች ሆይ ብቻዬን ነው፣ በቃ ይደርቃል። ድመት ይበላዋል፣ አሞራ ይበላዋል። እኛም ጸጋ ይዘን፣ እግዚአብሔር የሰጠንን ነገር ይዘን ከቅዱሳን ተለይተን ሊሆን አይችልም ወገኖች ሆይ። ስለዚህ በሁለተኛ ደረጃ ጸጋችንን ማወቅ፣ ጸጋችንን እያበዛን እያትረፈረፈን መሄድ የምንችለው ስናገለግል ነው። ተቀምጠን አንዳንድ ሰዎች እኔ ጌታ ነገሩን በቃ በደንብ ግልጥ ሲያደርግልኝ ነው አገልግሎት የምጀምረው ይላሉ። አይደለም። ሁሉ ነገር በ practice ነው ወገኖች፣ ሁሉ ነገር በ training ነው ወገኖች። አዎ ጸጋ ሰጥቶሃል፣ ግን training እያደረግህ ስትሄድ ነው። ሁሉም ታላላቅ የእግዚአብሔር ሰዎች መጽሐፍ ቅዱስንም ተመልከቱ፣ በሙሉ ሁሉ እያበላሹ እያስተካከሉ እያበላሹ እያስተካከሉ እያበላሹ እንደዛ ነው። ስታገለግል ነው ጸጋህም እየበዛ እየተትረፈረፈ እየተሞላ የምትመጣው። ጌታ የተመሰገነ። ምክንያቱም ወገኖች ሆይ እግዚአብሔር ይህንን ማድረግ የሚችለው አንተ ማገልገል ስትጀምር ነው። ጸጋህ እየሞላ እየተትረፈረፈ በአገልግሎት ውጤታማ እየሆንክ ያበላሸውን እያስተካከልክ መሄድ ትችላለህ ማለት ነው። ምክንያቱም ወገኖች ሆይ አንድ ነገር ልንገራችሁ፣ ነገራችን የሚበዛው በሰጠን ቁጥር ነው። ካልሰጠን ሊበዛ አይችልም። የእግዚአብሔር ቃል ሲናገር ምን ይላል? ሁለት ዓሣና አምስት ዳቦ የነበረው ያ ብላቴና ሰጠ። ከዛ በኋላ ምን ሆነ? ያ 5000 ሕዝብ ተመገበ ይላል የእግዚአብሔር ቃል። እንግዲህ ሴቶችና ሕፃናቶች ሳይቆጠሩ ማለት ነው። Almost ወደ 20,000 ወደ 30,000 ሊሆን ይችላል። ያ ሁሉ ሕዝብ በልቶ 12 ሞሰብ የተትረፈረፈበት ምክንያት ያ ልጅ ስለሰጠ ነው። የበዛው በመስጠቱ ምክንያት ነው ወገኖች ሆይ።
ቢበላ ብቻውን ነበር የሚበላው። ያ ሁሉ ሕዝብ ይራብ ነበረ። ወገኖች፣ የእግዚአብሔር ነገር የሚበዛው ስትጠቀሙበት ነው፣ ስትሰጡ ነው። ካልተጠቀማችሁበት አይበዛም። እናንተ ጋር ያለ የሚበዛው ቆርሳችሁ ስታቀርቡ ብቻ ነው። አታገለግሉም ማለት እናንተ ውስጥ ያለው ጸጋ አይበዛም ማለት ነው፣ አያድግም ማለት ነው፣ ፍሬያማ አትሆኑም ማለት ነው። ወገኖች ሆይ፣ በተናጠል ከሆናችሁ ትወድቃላችሁ፣ ለሰይጣንም ለመመታት ምቹ ትሆናላችሁ። ልትጠነቀቁ ይገባል። እግዚአብሔር አምላክ የተመሰገነ። ሶስተኛ የማገልገል በረከት ምንድን ነው? እኛ ባገለገልን ቁጥር እግዚአብሔር ይከብራል። ጌታ ይመስገን። እግዚአብሔር በሕይወታችን ይከብራል። እግዚአብሔር በመክበሩ ምክንያት ደግሞ ወደኛ ሕይወት ሰላምና ደስታ ይመጣል። አንድ ቃል ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 እና 11 ላይ የሚገርም የእግዚአብሔር ቃል ተቀምጧል። ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችን በተሰጠን ጸጋ እንደተቀበልን መጠን በዚያ ጸጋ እርስ በርሳችን እናገልግል ይላል። የተሰጣችሁ ደጋግ መጋቢዎች ናችሁ። ሁላችሁ ተሰጥቷችኋል። በዚያ በተሰጣችሁ ጸጋ መሰረት በትህትና አገልግሉ ይልና ቁጥር 11 ማንም ሰው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር በሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን ከዘላለም እስከ ዘላለም ድረስ ለእርሱ በሚሆነው በክርስቶስ ኢየሱስ በኩል እግዚአብሔር በነገሩ ሁሉ ይከብር ዘንድ ነው። አሜን ይላል። ወገኖች አያችሁ፣ እናንተ ስታገለግሉ እግዚአብሔር ይከብራል። እግዚአብሔር ሲከብር ደግሞ ወደ እናንተ ሕይወት ደስታና ሰላም ይፈሳል ይላል። ጌታ የተመሰገነ። በማገልገላችሁ ምክንያት እግዚአብሔር ምን ይላል ነው? ይከብራል። Overnight ስንዳንስ፣ ሌሊቱን ሙሉ ስንጠጣ ስንደንስ አድረን ሰይጣን እንደሚከብር ሁሉ፣ overnight ሌሊቱን ሁሉ ስንጨፍር አድረን የማይደክመን፣ ቤተ ክርስቲያን ውስጥ መጥተን 2 ሰዓት ለማምለክም ለመገልገልም ይደክመናል። በጣም ይገርመኛል ወገኖች ሆይ፣ በማገልገላችሁ ምክንያት ግን በእግዚአብሔር ደስታ በመንፈስ ቅዱስ ትጥለቀለቃላችሁ። ይሄ ደግሞ ደስታ፣ ሰላም በወርቅ፣ በብር፣ በወይን ጠጅ የሚመጣ አይደለም። ልዩ ደስታ ነው። በመንፈስ ቅዱስ የሆነ ከውስጣችሁ የሚፈልቅ ደስታ ነው ነው እያለ ያለው። ልክ አገልግሎታችሁ መንፈስ ቅዱስ በሕይወታችሁ ልክ ሲከብር መንፈስ ቅዱስ ደግሞ እናንተን ወደ ልዩ ደስታ ምን ያደርጋችኋል? ያስገባችኋል። እግዚአብሔር እናንተን ልዩ ደስታ ውስጥ ይከታችኋል ነው እያለ ያለው። በምንም በሌላ የማይተካ ደስታና ሰላም ወደ እናንተ ይመጣል ነው እያለ ያለው። ጌታ ይመስገን። ምንም አድርጋችሁ ምንም ሆናችሁ የማትረኩ ሰዎች ጥቂቱን ነገር ለጌታ ሰጥታችሁ የእግዚአብሔር መንፈስ በሕይወታችሁ የሚያመጣውን ደስታ የተለየ ነው፣ ልዩ ነው ወገኖች ሆይ። ለምን ልታገለግሉ የቆማችሁት እግዚአብሔርን ለማክበር ነው እንጂ ሰውን ለማክበር አይደለም። እግዚአብሔርን እያከበራችሁ ነው በአገልግሎታችሁ። ጌታ ይመስገን። ጴጥሮስ የሚለው ምንድን ነው? በተሰጣችሁ ጸጋ ስታገለግሉ እግዚአብሔር ነው የሚከብረው፣ ሰው አይደለም ነው የሚለው። እግዚአብሔር በሰጣችሁ ስጦታ እርስ በርሳችሁ ስታገለግሉ እግዚአብሔር በልጁ በኢየሱስ ክርስቶስ ምን ይላል? ይከብራል አለ። ጌታ ይመስገን፣ ይከብራል። እንግዲህ አንዱ እግዚአብሔርን የማክበሪያ መንገድ ምንድን ነው? ማገልገል ነው። እግዚአብሔርን የማክበር መንገድ አገልግሎት ሆኖ እንደተቀመጠ ነው። እኛም የምንከብረው ጌታን ስናገለግል ነው ወገኖች። ስታገለግሉ እግዚአብሔርን እያከበራችሁ ነው። እግዚአብሔር ሲከብር ደግሞ በምላሹ ወደ እናንተ የሚመጣው ሰላምና በረከት አይመዘንም፣ የሚመዘን አይደለም ወገኖች። የሚገርም ነው ወገኖች። ጌታ የተመሰገነ ይሁን። እናንተን እኔ የማገለግላችሁ somebody ና nobody ላደርግ አይደለም፣ ሰውን ለማስደሰትና ለማስቀየም አይደለም ወገኖች፣ እግዚአብሔርን ለማስደሰት ነው። በምላሹ ወደ እኔ የሚመጣ የእግዚአብሔር በረከት አለ። እግዚአብሔር በልጁ በኢየሱስ ክርስቶስ ይከብር ዘንድ ነው እኔ የማገለግለው። ጌታ የተመሰገነ። እኔ እናንተን ሳገለግል ለእናንተ ጥቅምና ክብር favor እንዲደረግልኝ ፈልጌ አይደለም ወገኖች ሆይ፣ አይደለም ወገኖች ሆይ፣ በልጁ በኢየሱስ ክርስቶስ በኩል እግዚአብሔርን እያከበርኩ ነው። ጌታ ይመስገን። ማገልገል እግዚአብሔርን ማክበር ነው። በተሰጣችሁ ጸጋ እግዚአብሔርን ስታገለግሉ ወገኖች ሆይ እግዚአብሔር ይከብራል። በተሰጣችሁ ጸጋ ማገልገል አለባችሁ። ለምን? እግዚአብሔር ስለሚከብር፣ እግዚአብሔር ደስ ስለሚለው። በተሰጠን ጸጋ አለማገልገል ምን ያደርጋል? እግዚአብሔርን ያስቆጣዋል። ሰጥቶናል። ሰው እንኳን የሰጠንን ነገር ሳናከብር ስንቀር ብዙ ነገር እንሆናለን ወገኖች ሆይ።
እግዚአብሔር ስጦታ ሰጥቶናል። ጌታ የተመሰገነ ይሁን። አራተኛ የማገልገል በረከት ምንድን ነው? ደግሞ ጌታን ስናገለግል እንበረታለን። ወገኖች ሆይ፣ የደከመ ይነሳል፣ ያዘነ ይጽናናል፣ የተሰበረ ይጠገናል። ወገኖች ሆይ፣ ተስፋ የቆረጠ ተስፋው ይታደሳል። ለምን? ወገኖች ሆይ፣ ሌላውን ባበረታንበት መንገድ ወገኖች ሆይ፣ እግዚአብሔር ደግሞ እኛን ያበረታናል። Strong አማኝ መሆን ከፈለጋችሁ ወገኖች ሆይ፣ ሌላውን ማበርታት አለባችሁ። ሌላውን ማጠንከር አለባችሁ። በቃል ሊሆን ይችላል፣ ባላችሁ እግዚአብሔር በሰጣችሁ ነገር ወገኖች ሆይ፣ ሌላውን ማበርታት አለባችሁ። ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሲናገር እኛ በተጽናናንበት መጽናናት እናንተን ደግሞ እናጽናናለን፣ እናንተ ከተጽናናችሁ በኋላ ደግሞ ሌላውን እንድታጽናኑ እንነግራችኋለን ይላል። ሌላውን ባገለገላችሁበት እናንተ ትገለገላላችሁ። ሌላውን ባስተማራችሁበት መንገድ እግዚአብሔር እናንተን ያስተምራችኋል። ስለዚህ ለማገልገል ስትል ሁልጊዜ ምን ታደርጋለህ ማለት ነው? መጽሐፍ ታነባለህ። ለማገልገል ስትል ምን ታደርጋለህ? መጽሐፍን ታገላብጣለህ። ለማገልገል ስትል ወገኖች ሆይ ምን ታደርጋለህ? ህብረት ታደርጋለህ። ደክሞህ ሊሆን ይችላል። ከቅዱሳን ጋር ህብረት ታደርጋለህ። Idle በሆንክበት ቁጥር ሰይጣን ምን ያደርግሃል? ይጠቀምብሃል። ሰይጣን ይመታሃል። ሰይጣን ይጎዳሃል። በጣም ጥንቃቄ ልናደርግ ይገባል ወገኖች ሆይ። አንዱ ከክፋት መጠበቂያ መንገዱ ማገልገል ነው ወገኖች ሆይ። Strong እንድትሆኑ እንድትጠነክሩ ከፈለጋችሁ አገልግሎት በጣም ወሳኝ ነገር ነው። ሌላውን ባጠነከራችሁበት እናንተ ምን ትሆናላችሁ? ትጠነክራላችሁ። እግዚአብሔር ለእናንተ ጥንካሬና ብርታት ይሰጣችኋል። መጽናናትን ይሰጣችኋል። ኃይል ይሰጣችኋል። አቅም ይሰጣችኋል። ሞገስ ይሰጣችኋል። ምሕረት ይሰጣችኋል። ወገኖች ሆይ፣ ትንሿን እናንተ ሰጣችሁ ከእግዚአብሔር የማይመዘን በረከትን ታገኛላችሁ። አምስተኛ የማገልገል በረከት ክርስቶስን ወደ መምሰል ያሳድገናል። ጌታ የተመሰገነውን። ስታገለግሉ ትኩረታችሁ ከእናንተ ላይ ይነሳና የምታገለግሉት ላይ ይሆናል። ክርስቶስ ላይ ይሆናል። ክርስቶስን ወደ መምሰል ያመጣችኋል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ክርስቶስን ወደ መምሰል የምንመጣው ስናገለግል ነው። ማቴዎስ ጌታ ኢየሱስ ክርስቶስ ምዕራፍ 25 ቁጥር 41 ላይ ሲናገር ምንድን ነው ያለው? ታስሬ አልጠየቃችሁኝም፣ ታርዤ አላለበሳችሁኝም አለ። ወገኖች ሆይ፣ ተጠምቼ አላጠጣችሁኝም አለ። ወገኖች ሆይ፣ እነሱ ሲመልሱ ምንድን ነው ያሉት? መቼ ነው የታረዝከው? መቼ ነው የተራብከው? መቼ ነው እንደዚህ ሆንከው አሉ። በእኔ ስም ለሌላው ያደረጋችሁት ለእኔ እንዳደረጋችሁት ቁጥር ነው አለ። በእኔ ስም ወገኖች ሆይ፣ ጌታን ስናገለግል በጌታ ስም ነው የምናገለግለው። ስለዚህ ያን ጊዜ ምን ይሆናል? ክርስቶስን ወደ መምሰል እንሄዳለን። ጌታ የተመሰገነ ይሁን። አገልግሎት ልዩ ልዩ ነው ወገኖች ሆይ። አገልግሎት ማለት ወገኖች ሆይ ጌታን ማክበር ማለት ነው። በጌታ ፍቅር ልለምናችሁ፣ የእግዚአብሔር ጸጋ፣ የእግዚአብሔር አገልግሎት በሕይወታችሁ ይብዛላችሁ። እግዚአብሔር አምላክ የተመሰገነ ይሁን። እንቀጥላለን። በጌታ ፍቅር እለምናችኋለሁ። ለሌላ ሰው share አድርጉ ባካችሁ፣ ባካችሁ ለሌላ ሰው share አድርጉ። መልእክቱ እንዲደርሳችሁ ደግሞ subscribe አድርጉ ወገኖች ሆይ። በጣም ብዙ መልእክቶችን አስቀምጫለሁ። ዮሐንስ ራእይ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ የያዕቆብ መልእክት፣ የይሁዳ መልእክት፣ ኤፌሶንን፣ ሌሎችም ስለ መጨረሻው ዘመን በጣም ልዩ ልዩ ትምህርቶችን አስተምሬያለሁ። ባካችሁ እየገባችሁ ተማሩ። እግዚአብሔር ይባርካችሁ። እወዳችኋለሁ። ዘመናችሁ ይባረክ። ሻሎም።